ሰላም፣ ወደ ዝኒ ቲዩብ እንኳን በሰላም መጣችሁ። በዛሬ ቪዲዮ ደግሞ በቤቴ የጤፍ እንጀራ እንዴት እንደምጋግር አሳያችኋለሁ። ያው እርሾ እንዴት እንደሚሰራ እዚህ ጋር አልሰራሁትም፣ ግን የምትፈልጉ ከሆነ ይሄ ቪዲዮ እስኪያልቅ እስከ መጨረሻው ድረስ ተከታተሉኝና የእርሾን አሰራር እነግራችኋለሁ። So በመጀመሪያ ከዚህ በፊት የጋገርኩበትን እርሾ እንደምታዩት እገለብጣለሁ ወደማቦካበት እቃ ማለት ነው። ከዛ በኋላ ዛሬ አሁን ስጋግር 8 ጭልፋ የጤፍ ዱቄት ነው የተጠቀምኩት እና ያን እርሾውን ያስቀመጥኩትን እርሾ ከበፊት የተረፈኝን ማለት ነው፣ እሱ ላይ እንደዚህ 8 የጤፍ ዱቄት ማንኪያ ማለት ነው አደርጋለሁ። ከዛ እሱን ካደረኩ በኋላ ያው በደንብ አሽቼ አቦካዋለሁ ማለት ነው። ያው ጤፉን ሳቦካ እንደምታዩት ውሃ ጠብ ጠብ እያደረግኩኝ እስከምፈልገው አይነት texture እስኪሆን ድረስ አሸዋለሁ በደንብ፣ በጣም እንዳይቀጥን ያው እያየን ቀስ ቀስ እያደረግን ነው የምናሸው ማለት ነው። ከዛ በኋላ ወፈር ያለ፣ በጣም ያልቀጠነ ሆኖ ወፈር ያለ እንደዚህ ሲሆን በደንብ አሽቶ በደንብ አርጌ ካሸው በኋላ፣ ካገናኘሁት በኋላ በውሃ ላዩ ላይ ያለውን፣ ከላይ ያለውን የተራረፈውን ነገር አጣጥቤ አስቀምጠዋለሁ ማለት ነው። ግን ያው በደንብ መታሸት ይኖርበታል። At least አንድ 5-6 minutes አሸውና ከዛ በኋላ እንደምታዩት እንደዚህ አገር ቤት እንደሚደረገው እንደዚህ ከላይ ያለውን extra የሆነውን ሊጥ እናጣጥብና እንዘጋዋለን ማለት ነው። የመጀመሪያው step እንደዛ ነው። እንግዲህ ይሄኛው ደግሞ ሁለተኛ ቀን ነው ማለት ነው። 2 cup ውሃ በድስት እገለብጣለሁ። ከዛ በኋላ እሱን ካደረኩኝ በኋላ አፈላዋለሁ በጎን በኩል። እሱን እያፈላሁ ደግሞ ይሄ በሁለተኛ ቀኑ ሊጡ ይሄን ይመስላል። ያው እንጀራ ካለኝ አንዳንዴ ሶስተኛ ቀንም ላይ አደርገዋለሁ አብሲቱን። ዛሬ ግን ትናንትና አብኩቼ ይሄ ሁለተኛው ቀን ነው። ከዛ በኋላ 2 የሾርባ ማንኪያ or 3 የሾርባ ማንኪያ ለ8 ጭልፋ ጤፍ ማለት ነው። እንደዛ አደርግና ይሄን በውሃ ቀዝቀዝ ባለ፣ ማነው ለብ ባለ ውሃ አቀጥነዋለሁ ይሄኛውን ሊጥ ማለት ነው። ከዛ ካቀጠንኩኝ በኋላ ያኛው ውሃ እስኪፈላ ጠብቅና ያኛው ውሃ ሲፈላ እዛ ውስጥ አስገባዋለሁ። እሱን ደግሞ አሳያችኋለሁ። So እንደምታዩት ውሃዬ ፈልቷል። ውሃዬ ሲፈላ ማጥለያ አረግበታለሁ የጓጎለ ነገር እንዳይኖረው። ከዛ በኋላ የበጠበጥኩትን ውሃ እዚህ ውስጥ አስገባና ያው በደንብ continuously ማማሰል ማለት ነው። እና ትንሽ ከፈላ አጠፋውና እንዲቀዘቅዝ አረገዋለሁ ማለት ነው። እስኪፈላ ድረስ ግን እንደዚህ በእንጨት ማንኪያ አማስለዋለሁ በደንብ። ከዛ እንደምታዩት ልክ እንደዚህ እንደ አጥሚት በጣምም ሳይቀጥን በጣምም ሳይወፍር እንደዚህ ሲሆን texture ኡ ስቶቬን ዘጋና እስኪቀዘቅዝ እጠብቃለሁ ማለት ነው። On the side ደግሞ ያለውን ሊጥ በደንብ አገናኘዋለሁ። እጃችሁን መጠቀም ትችላላችሁ። እኔ ደግሞ ይኸው የእንጨት ማንኪያ ነው እየተጠቀምኩኝ ያለሁት ለማገናኘት። ይሄኛውን በደንብ ካገናኘው በኋላ አሁን ቀዝቅዟል። ከቀዘቀዘ በኋላ የቀረጽኩት ነው። እንደገና ሌላ ማጥለያ ተጠቅሜ እንደምታዩት አብሲቴን አስገባለሁ ማለት ነው። አብሲቱ ቅዝቅዝ እስኪል ድረስ አንድ 2 ሰዓት መጠበቅ ይኖርባችኋል፣ በደንብ ቀዝቀዝ እንዲል ማለት ነው። ከዛ አብሲታችሁን እዛ የቀላቀላችሁት ሊጥ ውስጥ እንደዚህ ማስገባት ነው። ያው ማጥለያ የምጠቀመው የጓጎለ ነገር ካለ በኋላ በእጄ ወይም በማንኪያ ሳረገው እንዳያስቸግረኝ በደንብ በማጥለያ smooth የሆነ part እንዲገባ ብቻ ማጥለያ እጠቀማለሁ። ለዛ ነው ማጥለያ ያደረኩት። ከዛ በኋላ እንደምታዩት በደንብ እቀላቅለዋለሁ በደንብ ማለት ነው። ከዛ እሱን ከቀላቀላችሁ በኋላ ውሃ ላይ እንዲያጠል በደንብ የምትፈልጉትን ማቅጠኛም ራሱን ውሃ ስለምንጠቀም በደንብ እንደዚህ ከቀላቀላችሁ በኋላ ከላይ extra ውሃ መጨመር ይኖርባችኋል። ምክንያቱም ነገ ልጋግረው ስል ሌላ ውሃ መግባት አይችልም። በዚሁ በራሱ ውሃ ነው ማቀጥነው። ስለዚህ ውሃ እንዳያንስባችሁ እንደምታዩኝ በደንብ አድርጋችሁ ከላይ extra ውሃ መጨመር፣ ነገ በደንብ ጥልል ብሎ ስለሚያድር የማትፈልጉትን extra ውን ውሃ on the side ታደርጉታላችሁ። ከዛ እያያችሁ ነው የምታቀጥኑት። ሌላ ማቅጠኛ ውሃ ስለማይኖራችሁ ከላይ እንደዚህ እንደምታዩት በዛ አረገዋለሁ ማለት ነው። በቃ ሁለተኛው step ደግሞ በዚህ ሁኔታ ያልቃል። እንግዲህ ይሄኛው ደግሞ የመጨረሻው ቀን ነው፣ ሶስተኛ ቀን ማለት ነው። ይኸው እንደዚህ ይመስላል ሊጡ። ከዛ በኋላ ከላይ እንደዚህ ስፍፍ ያለውን በሙሉ መቀነስ በሌላ እቃ ማለት ነው። ከዛ በኋላ እንደሱ ካደረኩኝ በኋላ አቀጥነዋለሁ የምፈልገው አይነት የእንጀራ አይነት እንዳገኝ። ያው ሊጡን እንደምታዩት ወፈር ካለ ከዚህ እየቀነስኩኝ ማለት ነው። ሌላ ውሃ ምንም ውሃ ጠብ ማለት ሌላ ውሃ ከገባበት በጣም ነው እንጀራው የሚበላሸው። ስለዚህ በጥንቃቄ በራሱ ውሃ ባጠለልነው ውሃ እስከምንፈልገው ድረስ እያየን እየጨመርን እናቀጥንበታለን ማለት ነው። እና ከዛ ካቀጠንን በኋላ ያው ምጣዳችንን አግመን ወደ መጋገሩ step እንሄዳለን። So በቃ ሊጣችን ለመጋገር ready ሲሆን እንደዚህ ካቀጣጠንን በኋላ የሚያስፈልገን baking soda እና ምጣዳችንን ደግሞ 450 ላይ እናግምና ካገምን በኋላ እንግዲህ እኔ ለማሰሻ የምጠቀምበት baking soda ነው። Baking soda እንግዲህ ለብዙ ነገር እንጠቀምበታለን ቤታችን ውስጥ፣ ለ baking እንጠቀምበታለን። እኔ ደግሞ እንግዲህ ከእናቴ በተማርኩት መሰረት እንደዚህ አስስበታለሁ ማለት ነው። I did my research። እንግዲህ ምንም side effect so far አላየሁም። አንድ 2 አመት አካባቢ ሆኖኛል ቤት መጋገር ከጀመርኩኝ። በጣም ጤነኛ ነው። ውጭ ራሱ እንጀራ መብላት በጣም ነው የተቸገርነው። እና ያው እንደምታዩት እንግዲህ ማዞርም የተማርኩት የአሜሪካን እዚህ ነው። So የኢትዮጵያን አዟዟር አልችልበትም። እና በዚህ መልኩ አድርጌ እንጀራ እጋግራለሁ ማለት ነው። በጣም ቆንጆ አይን ያለው የሚያምር ሲበላ የሚጣፍጥ እንጀራ ነው። ሌላው ነገር መጨመር የምፈልገው ነገር baking soda ው every month መቀየር ይኖርበታል። ትልቅ box ነው፣ ግን ልክ እንደገዛችሁት ጽፋችሁ በ30 ቀን አዲስ baking soda መሆን አለበት። በጣም very affordable፣ የትኛውም store ይገኛል። እና እንደምታዩት እንደዚህ አድርጌ እንጀራ ጋግራለሁ። ሳታበዙ፣ እዚህ ጋር አሁን ቪዲዮ ላይ ትንሽ በዝቷል፣ ግን በቃ መጀመሪያ ላይ እንዳረኩት ትንሽ እያደረጋችሁ መጋገር ማለት ነው። ያው እንጀራ እንደየ state ኡ እንደሚለያይም ሰምቻለሁ እና ሎስ አንጀለስ አካባቢ ያላችሁ ሰዎች ይሄን ብትሞክሩ፣ in general ካሊፎርኒያ እና እንጀራ አልወጣላችሁ ካለ ይሄን ብትሞክሩ በጣም effective እንደሚሆን በጣም እርግጠኛ ነኝ፣ እኔ ስለሞከርኩት ማለት ነው። ያው እኔም አካባቢ ካላችሁና እርሾ የምትፈልጉ ከሆነ እኔን contact ማድረግ ትችላላችሁ። I can make extra እና ሁሌም ልሰጣችሁ እችላለሁ። የሌላችሁ ደግሞ እንግዲህ እኔ ከእናቴ ነው ተቀብዬ እርሾውን የጀመርኩት። ግን እናቴ ስትጀምር የተጠቀመችበት እዛ አንድ የሾርባ ማንኪያ ምንድን ነው አንድ የሾርባ ማንኪያ እርሾ ልክ ዳቦ እንደምታደርግ በሙቅ ውሃ አድርጋ ጤፉን አብኩታ ከ5 ቀን በኋላ ጋገረችው ማለት ነው። ከዛ እንዲህ ከጋገራችሁ በኋላ መጨረሻ ላይ እያስቀራችሁ ያው እንደ እርሾ ትጠቀሙበታላችሁ ማለት ነው። እንግዲህ እንጀራ ይሄን ይመስላል። I hope you enjoy this video። እንግዲህ ቪዲዮን enjoy ካረጋችሁ ደግሞ like፣ comment ማድረግ እንዳትረሱ። Subscribe ደግሞ ሳታረጉ ቪዲዮን እያያችሁ ከሆነ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።